ጤና ይስጥልን ውድ የጤና ሚዲያ ቤተሰቦች፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ደግሞ ከተለያዩ የ data source ኦች data ን እንዴት import እንደምናደርግ ነው የማሳያችሁ። እንግዲህ በባለፈው part 2 ላይ ያሳየኋችሁ ቀጥታ SPSS spreadsheet ላይ እንዴት data እንደምናስገባ ነበር። ዛሬ ደግሞ ይዤላችሁ የመጣሁት እንዴት import እንደምናደርግ ነው። ስለዚህ መጀመሪያ ላይ የምንሄደው ምንድነው? ፋይል ላይ እንሄድ። እንግዲህ የከፈትኩት SPSS data editor window አለኝ። ስለዚህ ፋይል ላይ ሄድን እና ፋይል ላይ ሄደን import data የሚል አለ። እንደምታዩት import data ስንል እንግዲህ የተለያዩ የ data ምንጮች ይኖሩናል። ስለዚህ ከምንፈልገው የ data source ቀጥታ ወደ SPSS spreadsheet ኣችን data import የምናደርግባቸው መንገዶች ናቸው። የመጀመሪያው ከ database data ን import ልናደርግ እንችላለን። ሁለተኛው አማራጭ ከ Excel ልናመጣ እንችላለን። Excel ላይ ያስቀመጥነውን Excel ላይ በ Excel format ያስቀመጥነውን data import ልናደርግ እንችላለን። CSV data ላይ ያደረግነው ልናደርግ እንችላለን። Text data ላይ ያስቀመጥነውን፣ SAS ላይ ያስቀመጥነውን፣ Stata ላይ ያስቀመጥነውን data፣ dBase፣ Lotus ላይ እንደዚህ በሙሉ በእነዚህ መንገዶች ያስቀመጥነውን data import አድርገን ልንጠቀም እንችላለን። ነገር ግን እኔ የፈለግኩት ለአሁን ላሳያችሁ የፈለግኩት ከነዚህ ውስጥ አንዱን ነው። ለምሳሌ እኔ Excel ላይ ያስቀመጥኩት data አለኝ። ስለዚህ እሱን እስኪ እንዴት import እንደምናደርግ ላሳያችሁ። እንዳልኳችሁ ፋይል ገባን፣ then import ላይ ገባን፣ then Excel የሚለው አለ። እሱን click ሳደርገው አማራጮች ይመጣሉ። Then open data የሚል አለ። እንግዲህ open data ላይ look in where፣ እንግዲህ look in የሚልን ያስቀመጥንበት folder የት ነው ነው። ለምሳሌ የተለያየ ቦታ ልናስቀምጠው እንችላለን። Desktop ልናስቀምጠው እንችላለን። Document ላይ ልናስቀምጠው እንችላለን። ሌላ ቦታም ላይ ልናስቀምጠው እንችላለን። ነገር ግን እኔ በቅርብ እንዳገኝ ብዬ desktop ላይ ነው ያስቀመጥኩት። ስለዚህ desktop ላይ ያስቀመጥኩትን data ነው የማሳያችሁ። Desktop ላይ እንሂድ እስቲ ቀጥታ። Desktop ላይ ስንሄድ በ Excel hypertension for practice የሚል ፋይል አለኝ። ስለዚህ እሱን click ሳደርገው file name ጋር ገባ። Hypertension for practice የሚል አለ። ስለዚህ እንግዲህ እነዚህ file type የሚል አለ ከስሩ፣ እንደምታዩት file name አለ፣ ከስሩ file type አለ። እንግዲህ file type ላይ ስንመጣ Excel ከሆነ በእነዚህ form ኦች ነው የሚቀመጠው። CSV file ከሆነ በዚህ መንገድ፣ text ከሆነ እነዚህ ይኖሩታል። ስለዚህ የኔ ግን Excel data ስለሆነ Excel type ኡ በዚህ መሰረት አለ። Then open ስለው ቀጥታ ይመጣል ማለት ነው። Then መጣ፣ okay አልኩት፣ okay አልኩት። ስለዚህ ይኸው በምታዩት መንገድ ምንም አይነት ቀጥታ data entry ሳልሰራ import አድርጌ ወደ SPSS Excel ላይ የነበረኝን ፋይል አመጣው ማለት ነው። ስለዚህ በዚህ መንገድ SPSS ላይ ከተለያዩ የ data source ኦች data import ማድረግ እንችላለን። ሌላ ደግሞ direct ለምሳሌ ምን ማድረግ እንችላለን እንበልና ሌላ spreadsheet ልክፈትና ከፈትኩኝ። ይህን ካደረግን በኋላ ከቀጥታ ከ folder ኡ drag አድርገን ልናስገባ እንችላለን። Drag አድርገን ልናስገባ እንችላለን። Let's say ለምሳሌ የኔ SPSS እንደምታዩት እዚህ folder desktop ላይ hypertension for practice የሚል ፋይል አለኝ። እሱን click አድርጌ drag አድርጌ ሳስቀምጠው ይገባልኛል ማለት ነው። Okay አልኩት። ይኸው በምታዩት መንገድ አስገባሁት ማለት ነው። ስለዚህ direct drag አድርገን የምንፈልገው ቦታ ላይ ስናስቀምጠው ሊመጣ ይችላል። በሌላ መንገድ ደግሞ ፋይል ላይ ገብተን እንዳሳየኋችሁ import file፣ import data፣ then የምንፈልገውን የ data type click አድርገን በዚህ መንገድ ልናስገባ እንችላለን ማለት ነው። ስለተከተሉ እናመሰግናለን። በሌላ ቪዲዮ ደግሞ ቀጣይ እንመጣለን። ለዛሬ ይበቃናል። እናመሰግናለን። ሰላም ሁኑ። Like፣ share እና subscribe ማድረግዎን አይርሱ። ሰላማችሁ ይብዛ።